የእሳት አደጋውን ለመቆጣጠር አብስያ በለው።
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ በሁለተኛው ምዕራፍ የአጀንዳ ጉዳዩን ጨምሮ ተመልሷል።
ዜና ኢትዮጵያ ከመላው ኢትዮጵያ ሰፊ ጉዳዮችን እየዳሰሰ ነው ከእናንተ ጋር ቆይታ የሚያደርገው። አብራችሁ እንድትቆዩ አስቀድመን እንጋብዛለን። መታሰቢያ ደረጀና ማህሌት ታደለ ዜና ኢትዮጵያን እየመራን ቆይታ እናደርጋለን። አበይት ብለን የያዝናቸውን የሰዓቱን ጉዳዮቻችንን እንጠቁማችሁ።
በኢትዮጵያና በሶማሊያ መካከል በቱርክ አንካራ ከተፈረመው ስምምነት በኋላ የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ የሚያደርስ የመሪዎች ቁርጠኝነት መታየቱ ተገለጸ።
የአድዋን የድል መንፈስ ለአፍሪካ ሁለንተናዊ ለውጥ መጠቀም እንደሚገባ ተገለጸ።
ከውጭ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ከፕሬዝደንት ትራምፕ ጋር ለመነጋገር አሜሪካ ገቡ።
በስፖርት ዘገባችን በአውሮፓ ታላላቅ ሊጎች በጣሊያን ሴሪያ ናፖሊ ከኢንተር ሚላን እና ኤሲ ሚላን ከላዚዮ የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል የሚሉት የሰዓቱ የዜና ኢትዮጵያ አበይት ጉዳዮች ናቸው።
ተመልካቾቻችን፣ ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመርም እዚህ ስቱዲዮም እንግዶች ይጋብዛል። ሪፖርተሮችን በቀጥታ መስመር እየገቡ ተጨማሪ መረጃዎችን ይሰጡናል። መስከረም ቸርነት ከዚሁ ከአዲስ አበባ በኢትዮጵያና በሶማሊያ መካከል ሁለቱን ሀገራት ተጠቃሚ የሚያደርግ ስምምነት መደረጉን የውጭ ጉዳይ ሚኒስቴር ዛሬ በሰጠው መግለጫ አስታውቋል። ይህንን የተመለከተ ጉዳይ ቆየት ብላ ታጋራናለች። እንዲሁም ሳምሶን በላይ ደግሞ የኢፌድሪ አየር ኃይል የሚዲያ ኮምፕሌክስ ሊያስገነባ ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ይህንኑ ጉዳይ ሲከታተል ነው የቆየው። ተጨማሪ መረጃውን ቆየት ብሎ ያጋራናል። እንዲሁም ደግሞ በዜና ኢትዮጵያ የተለያዩ ጉዳዮች ላይ እንግዶች እንጋብዛለን። ተጨማሪ መረጃ ይዘን ከእናንተ ጋር ቆይታ እናደርጋለን።
ጤና ይስጥልኝ። ይህ ሀሶስታ የተባለ መርሃ ግብር ነው።
ወተት 35 ወተት በሀብት በጣም ከዝቅተኛ በታች ከሆኑ ቤተሰቦች አይነት ውስጥ ነው የወጣሁት። ውስጣችንን እንዴት እረፍት ሊሰጠን እንደሚችል አላውቅም።
ሀ ብሎ ከፊደል፣ ዋ ብሎ ከአሳር፣
ሃሁ ሂሃ አቡጊዳ ምናምን ብለን እንማራለን። ከግብጾች ጋር የሚወያይበት የሆነች ቪዲዮ ናት የደረሰችኝ እና ማላቀው ነገር ነው የሰማሁት። የእኛ 80 ምናምን percent ኡ ባይገፋው ኖሮ ግብፅ አይደርስም ነበር። ናይልን ከመሰረቱ መቆጣጠር ይሻላል ተብሎ የጉንደትና የጉራ ጦርነትን ማስነሳት፣ እዛ ሆነው ውሃችንን የሚሉት የእኛን እኮ ነውና ውሃችን በጣም ድፍረታቸው ደስ ይላል። እኛ ደግሞ አልተገዛንም፣ never ever colonized።
ዜና ኢትዮጵያ እንደቀጠለ ነው ተመልካቾቻችን። ወደ ሀገር ውስጥ አጫጭር ጉዳዮቻችን ደግሞ እንሻገራለን። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ዓለም አቀፍ ሁነቶችን በመሳብ ሀገራችንን የስብሰባዎች ቀዳሚ መዳረሻ እንድትሆን ወሳኝ ሚና ይጫወታል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ማዕከሉ የስብሰባ፣ የኮንፈረንስ እንዲሁም ኤግዚቢሽን ዘርፍን ለማጠናከር ለምናደርገው ጥረት አንድ ተጨማሪ አቅም ነው ብለዋል።
ዜናችን ይቀጥላል ተመልካቾች። በኢትዮጵያና በሶማሊያ መካከል በቱርክ አንካራ ከተፈረመው ስምምነት በኋላ የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ የሚያደርስ የመሪዎች ቁርጠኝነት መታየቱ ተገልጿል። የሀገራቱ ግንኙነት ኢትዮጵያ ለቀጠናው የምትሰጠውን ትኩረት የሚያረጋግጥ ስለመሆኑም ይገለጻል። ቶማስ ኃይሉ ዝርዝር አለው።
ኢትዮጵያ ለአፍሪካ ቀንድ ሰላምና መረጋጋት ሚናዋን ስትወጣ ቆይታለች። ለዚህ ደግሞ ጎረቤቶቿን ታሳቢ ያደረገው የውጭ ግንኙነት ፖሊሲዋ ላይ ሰፍሮ ይገኛል። ለአብነት ያህልም ለሶማሊያ ሰላምና መረጋጋት በወታደሮቿ የደም ዋጋ በመክፈል ጭምር እያበረከተች ያለው ገንቢ አስተዋጽኦ ቀላል የሚባል አይደለም። ከዚህ ቀደም ኢትዮጵያ ከሶማሊላንድ ጋር የባህር በር የማግኛ ስምምነትን ማድረጓን ተከትሎ ነበር ከጎረቤት ሀገር ሶማሊያ ጋር ውጥረት ውስጥ እንድትገባ ያደረጋት። ይህን ተከትሎ በሁለቱ ሀገራት መካከል የተነሳውን ውጥረት ያረገበ ስምምነት በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን አሸማጋይነት በአንካራ ከተማ ተፈርሟል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ውጥረት አንግሶም የቆየው የሁለቱ ሀገራት ውዝግብ በሰላም ስምምነቱ መቋጨቱ ታሪካዊ ስኬት ስለመሆኑ ብዙዎች አንስተውታል። የአንካራው ስምምነት የሁለቱ ሀገራት በትብብርና በወዳጅነት ግንኙነታቸውን የሚያድሱበት አዲስ ምዕራፍ ስለመሆኑ ከስምምነቱ በኋላ መግለጻቸው ይታወሳል። በሁለቱ ሀገራት መካከል ከተፈጠረው ውጥረት አንድ ዓመት በኋላ ከወር በፊት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ለይፋዊ ጉብኝት አዲስ አበባ በመምጣት የሰላም ስምምነቱን አጽንቷል። በተመሳሳይም ጠቅላይ ሚኒስትር አብይ አህመድ በሶማሊያዋ መዲና መቋዲሾም በትላንትናው ዕለት ይፋዊ ጉብኝት አድርጓል።
በሁለቱ ሀገራት መካከል የነበረው ግንኙነት በመሀሉ ነፋስ የገባበት ትንሽ የሻከረ ይመስል ነበረ። ያንን ምዕራፍ አልፎ አሁን አዲስ የትብብር የወዳጅነት ምዕራፍ ላይ እንደደረሱ የሚያሳይ ጉብኝት ነበር። ላለፉት ጥቂት ወራት በተለያየ ደረጃ ይደረግ የነበረው ግንኙነት፣ የነበሩ ጉብኝቶች ከአንካራው declaration ጀምሮ የሁለቱ ሀገራት ግንኙነት ይበልጥ እየጠበቀ ይበልጥ እየተጠናከረ መጥቶ የደረሰበትን ደረጃ የሚያሳይ ጉብኝት ነበር ማለት እንችላለን።
የሀገራቱ ግንኙነት የትብብር ግንኙነታቸውን ለማሳደግ ወሳኝ እንደሆነም ታምኖበታል። በሰላም ማስከበር የኢትዮጵያን ተሳትፎ የወሰነ ስምምነት ላይም ተደርሷል። በሌላ በኩል በኢኮኖሚና በመሰረተ ልማት ዘርፎች ላይም ስለሚኖሩ ግንኙነቶች ውይይትም ተደርጓል። ታዲያ የሀገራቱ መሪዎችም ለትብብር ስምምነቱ ቁርጠኝነታቸውንም አሳይተዋል።
በሁለቱ ሀገራት መሪዎች መካከል ያለውን ቅርበት፣ ያለውን ደግሞ ለግንኙነቱ የሰጡትን ትኩረት እና ያለውን የፖለቲካ ቁርጠኝነትና ፈቃደኝነት ግንኙነቱን ለማጠናከር የሚያሳይ ነው። በመሪ ደረጃ ወደ ሞቃዲሾ ጉብኝት ሲደረግ፣ ይሄ ጉዞ ሲደረግ ለግንኙነቱ የተሰጠውን ትኩረት፣ ኢትዮጵያ ለጎረቤቶቿ የምትሰጠውን ትኩረት፣ በአጠቃላይ በቀጠናው ያላትን ሚና የሚያሳይ ነው። ጠቅላይ ሚኒስትሩ ከዚህ ቀደም ፖርት ሱዳን ሄደው ነበረ። ብዙ መሪዎች ወደ ፖርት ሱዳን አልሄዱም። ዛሬ ወደ ሞቃዲሾ ሄደናል እና አስቸጋሪ በሆነ አውድም ውስጥ ከጎረቤቶች ጋር ያለውን ግንኙነት ለማጠናከር፣ የቀጠናውን ቅንጅትና ትብብር ለማጠናከር ኢትዮጵያ እንደ ሀገር የምትሰጠውን ትኩረት የሚያሳይ።
ተቀዛቅዞ የነበረው የሀገራቱ ግንኙነትን ለማደስ በሁለቱ ሀገራት መዲናዎች በሚገኙ ዲፕሎማሲያዊ ተወካዮች በኩል ለማጠናከርና የቀደመ ሰላማቸውን ለመመለስ የአንካራው ስምምነት መሰረት የጣለ ነው።
ከዚሁ ጋር በተያያዘ በኢትዮጵያና ሶማሊያ መካከል ሁለቱን ሀገራት ተጠቃሚ የሚያደርጉ ስምምነቶች መደረጋቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል። ሀገራቱ ያላቸው ግንኙነት ወደ ነበረበት መመለስ ተችሏል ያሉት አምባሳደሩ ስምምነቱ የሁለቱን ሀገራት የሁለትዮሽ ግንኙነት ከማጠናከር ባለፈ ለቀጠናው ሰላም ትልቅ አስተዋጽኦ አለው ብለዋል። ሀገራቱ አልሸባብን በጋራ ለመታገል ስለመስማማታቸውም ነው የተናገሩት። በሌላ በኩል ኢትዮጵያ በቀይ ባህር ላይ የባህር በር የማግኘት መብቷን መጠየቅ ትችላለችም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታጋራን መስከረም ቸርነት በቀጥታ መስመራችን ላይ ነው የምትገኘው። መስከረም፣ እንዴት ውለሻል? ድጋሚ ተገናኝተናል። መግለጫውን ስትከታተይ ቆይተሻል። ሀገራቱ በየትኛው መስክ በጋራ ለመስራት ነው የተስማሙት?
በድጋሚ አመሰግናለሁ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በፖለቲካ፣ በኢኮኖሚና በዜጋ ተኮር ዲፕሎማሲ ነው ለመገናኛ ብዙኃን ባለሙያዎች ማብራሪያ የሰጡት። ቀዳሚ ጉዳያቸው የነበረውም በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ ሞቃዲሾ ያደረጉት ጉዞ ነው። ታዲያ ይህኛው ጉዞ በተለይ ባለፉት አንድ ዓመት ውስጥ በኢትዮጵያና ሶማሊያ መካከል ተፈጥሮ የነበረውን አለመግባባት ወደ ነበረበት እንዲመለስ ያስቻለና ሁለቱ ሀገራት ሁለቱንም ተጠቃሚ ሊያደርጉ የሚችሉ እንግዲህ ስምምነቶችም ያደረጉባቸው ስለመሆናቸው ነው የገለጹት። እንግዲህ ባለፈው አንድ ዓመት እንግዲህ ሁለቱ ሀገራት እንግዲህ የነበራቸውን አለመግባባት ለመፍታት በአንካራ የተለያዩ ስምምነቶች ውይይቶች ሲደረጉ እንደነበረ ይታወቃል። በየደረጃው በሀገራቱ የውጭ ጉዳይ ሚኒስትሮች እንዲሁም መከላከያ ሚኒስትሮች ውይይት ሲደረግ ቆይቶ እንግዲህ በትናንትናው ዕለትም ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ ሞቃዲሾ ያደረጉትን ጉዞ ጨምሮ እንግዲህ የነበራቸውን የሁለትዮሽ ግንኙነት ወደ ነበረበት መመለስ መቻሉ ነው የተገለጸው። አምባሳደር ነቢያት እንግዲህ በዋናነት የሁለቱ ሀገራት ወደ ነበረበት መመለስ መቻል በሁለቱ ሀገራትን የሁለትዮሽ ግንኙነት ከማጠናከር በዘለለም እንደዚሁ በቀጠናው ያለውን ሰላምና መረጋጋት እንዲሰፍን በማድረግ ረገድ ትልቅ አስተዋጽኦ እንዳለው ነው የገለጹት። ኢትዮጵያ እንደሚታወቀው ኢትዮጵያና ሶማሊያ ረዘም ያለ እንግዲህ ሁለት ታሪካዊ ግንኙነት ያላቸው ሀገራት ናቸው። ይህም እንግዲህ በተለይ ወደ ነበረበት ግንኙነታቸው እንዲመለስ ካደረገው ምክንያት ደግሞ እንግዲህ ኢትዮጵያ ስትመራበት የነበረው የጎረቤት ሀገራትን ቅድሚያ የሰጠ ዲፕሎማሲና የበሰለ ዲፕሎማሲ መከተል መቻሏም እንግዲህ ሁለቱ ሀገራት የነበራቸውን ግንኙነት በፍጥነት ወደ ነበረበት እንዲመልሱ ያስቻላቸው መሆኑን ገልጸዋል። በተለይ ደግሞ ሁለቱ ሀገራትን ተጠቃሚ ሊያደርጉ የሚችሉ የልማት ስትራቴጂካዊ የሆኑ ስምምነቶችን ማድረጋቸውንም ጭምር ነው የገለጹት። ሌላኛው በዛሬው ዕለት በሰጡት መግለጫ ትኩረት ያደረጉበት እንዲሁም ደግሞ በዜጋ ተኮር ዲፕሎማሲ ነው። እንደሚታወቀው ኢትዮጵያ እንግዲህ ዜጎቿ በተለያዩ ሀገራት ባልተመቸ ሁኔታ የሚኖሩ ወይም በህገወጥ መንገድ ሄደው በተለያዩ ሀገራት የሚኖሩ ዜጎች ምቹ ሁኔታን ለመፍጠር እንዲሁም ደግሞ ወደ ሀገራቸው እንዲመለሱ ለማስቻል የተለያዩ ስራዎች እንደሚሰራ ይታወቃል። ከነዚህ መካከል እንግዲህ በማይናማር በኩል አድርገው ወደ ታይላንድ ሊገቡ የሚችሉ ዜጎችን የተመለከተ ጉዳይ ነው። በማይናማር አስቸጋሪ ሁኔታ ውስጥ የሚገኙ እንዲሁም ደግሞ አቋርጠው ወደ ታይላንድ የገቡ ዜጎች ደግሞ ወደ 246 የሚሆኑትን በቅርቡ ወደ ሀገር ውስጥ ለማስመለስ ጥረት እየተደረገ እንደሚገኝ ገልጸዋል። የፊታችን እንግዲህ ቅዳሜና እሁድም እንግዲህ ከተለያዩ እንግዲህ የሚመለከታቸው አካላት የተውጣጣ ቡድን ወደዚሁ ስፍራ በመሄድ እንዲመለሱ ለማድረግ የተሞከረ መሆኑንም ገልጸዋል። በሊባኖስም እንዲሁ ባልተመቸው ሁኔታ የሚኖሩ ዜጎች ወደ ሀገራቸው እንዲመለሱ የማድረግ ስራዎች አሁንም ተጠናክረው እንደቀጠሉ ገልጸዋል። በቅርቡ ብቻ 310 የሚሆኑ ዜጎች ወደ ሀገራቸው መመለስ መቻላቸው ተገልጿል ማለት ነው። በአጠቃላይ እንግዲህ ትኩረቱን ያደረገው የዛሬው የውጭ ጉዳይ ሚኒስቴር መግለጫ ይህን ነው። በዋናነት ግን በጋዜጠኞች የሚጠየቀው ኢትዮጵያ የባህር በር ጉዳይስ እንዴት ነው የሚለው ጠይቋል። አሁንም ቢሆን ኢትዮጵያ የባህር በር ጉዳይን በቀጠናው በቀይ ባህር ያላትን የባህር በር ጥያቄ መብት የማግኘት መብት እንግዲህ አሁንም ቢሆን አጠናክራ እንደምትቀጥል ነው በውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት በኩል የተገለጸው ማለት ነው። ለሰዓቱ ያሉ መረጃዎች እነዚህ ናቸው።
መስከረም፣ ስለ መረጃዎቹ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ ዘወትር አርብ ምሽት 3 ሰዓት ላይ ሁልጊዜ ይተላለፍ የነበረው እንዲሁም ደግሞ ኢቢሲ ወደ ይዘት ብሎ ከጀመራቸው ፕሮግራሞች መካከል አንዱ የሆነው ሀሶስታ የተሰኘው ፕሮግራም ዛሬ ምሽት ከ3 ሰዓት ጀምሮ በምዕራፍ 2 አየር ላይ መዋሉን ይቀጥላል። እንድትከታተሉት ከወዲሁ እንጋብዛችኋለን ተመልካቾች።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ተመልካቾቻችን፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ካፍታ በኋላ ስንመለስ የአድዋ ድል መልከ ብዙ ታሪክ በተለያዩ የኪነ ጥበብ ስራዎች ይገለጻል። አድዋን በርካቶች በገባቸው ልክም ገልጸውታል። ይህንኑ ድል የአልበሙ ስያሜ ያደረገውን ድምፃዊ አግኝተነዋል። ስለ አድዋ ያለውን ስሜት በቆይታችን እናጋራችኋለን።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር፣ የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። እንግዳ ጋብዘን ተጨማሪ ማብራሪያ ወደምንጠይቅበት ጉዳይ ደግሞ እንለፍ። የነዳጅ በበቂ መጠን አለመቅረብ በዕለት ተዕለት እንቅስቃሴያቸው ላይ እክል መፍጠሩን የሰቆጣ ከተማ አሽከርካሪዎችና የትራንስፖርት ተጠቃሚዎች ገለጹ። በዚህም ምክንያት ለትራንስፖርት ከታሪፍ በላይ ለመክፈል ተገደናል ሲሉ ነዋሪዎቹ ገልጸዋል። አሽከርካሪዎች በበኩላቸው 1 ሊትር ቤንዚን እስከ 300 ብር በጥቁር ገበያ እየገዙ ስለመሆኑ ተናግረዋል።
የቤንዚን ችግር በከተማችን ላይ በ black market ወይም በጥቁር ገበያ እየተገዛ ስለሆነ ማህበረሰቡ በጣም እየተጎዳ ነው የሚገኘው፣ በጣም ማለት ነው። እና ይሄን መፍትሄ ደግሞ እኛ ተከታታይ ለመንግስት አካል ተናግረናል፣ እስከ ቢሮአቸው ሄደን ነግረናል። ግን መፍትሄ ሊመጣ አይችልም። ማደያ ላይ ቢመጣም እንጠቀማለን፣ ወዲያው ያልቃል። ስለዚህ ተከታታይ እዛው የሚመጣበት አጋጣሚ የለም እና ይሄ በአንድም በሌላም ነገር እየተጎዳ እየተጋፈጠ ያለው ማህበረሰቡ ነው። ትኩረት ተሰጥቶ በቃ ጊዜ ሊሰጥ የማይገባ ነገር ነው። በተለይ ደግሞ በባጃጅ እንቅስቃሴ በባጃጅ ስራ ደግሞ በጣም በርካታ ሰዎች ቤተሰብ የሚመሩት በጣም በርካታ ሰዎች።
ቤንዚን እጥረት አለ። ቤንዚን በጣም አስፈላጊ፣ መንግስት ትኩረት ሊያደርግ ይገባል። ነዳጅ ስንል የለም ሲፈልግ ሂሳቡን ለማስጨመር ሲፈልጉ ነዳጅ ከከተማው ውስጥ እያለ ግለሰብ ላይ የለም ይላሉ። ታሪፍ ዛሬ 260 ከሆነ ነገ 300 እስከ 320 ድረስ የገዛንበት ቀን አለ።
ባጃጅ ላይ የተለጠፈ የታፔላ የታሪፍ ታፔላ አለ። እዛ ላይ የሚለውና እኛ የምንከፍለው በፍጹም አይገናኝም። ለምሳሌ ከገበያ ቁጠባ 5 ብር ይላል። እንዳያችሁት 5 ብር ከቀረ በጣም እንትን እያለ ነው፣ የቆየ ሁኔታ ነበር ያለው እና አሁን ያ ከህብረተሰቡና ባጃጅ ሾፌሮቹ ጋር እያጣላም ጭምር ነው ያለው። ስለዚህ እነሱም እየተቸገሩ ነው ያሉት፣ ከኛ ጋር ሰጣ ገባ እየገቡ ስለሆነ የሚመለከተው አካል ማንኛውም አካል ይሄን ችግር አይቶ አስፈላጊውን መፍትሄ ቢሰጠን ጥሩ ነው የሚል አስተያየት ነው ያለ።
ከዚህ ከ150 እስከ 300 ብር የተሸጠበት ሁኔታ ነው። በአሁኑ ደግሞ በጣም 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 የተወደደበት ሁኔታ አለ። ይህን ማዕከል በማድረግ ደግሞ ለምሳሌ ታች ፋይናንስ ላይ በ10 ብር ሲከድ የነበረው አሁን እስከ 20 ብር የመጠየቅ ጉዳይ ይታያል። በአግባቡ አገልግሎታቸው እንዲሰጡ ነው። በመንግስት ደረጃ ደግሞ አቅርቦቱን በአግባቡ በማቅረብ ማለት ነው። በአግባቡ በማቅረብ በትክክለኛው ታሪፍ ቤንዚን እንዲቀርብላቸውና ትክክለኛውን ታሪፍ ጠብቀው እንዲሰሩ መንግስትም እንደ ማህበረሰቡም ሁላችንም ክትትልና ቁጥጥር ማድረግ ይጠበቅብናል ማለት ነው።
የሰቆጣ ከተማ ኮሚኒኬሽን ባደረሰን መረጃ መሰረት የከተማ አስተዳደሩና የማደያ ቤት ባለቤቶችም ለከተማዋ በቂ ነዳጅ እየቀረበ አለመሆኑን ተናግረዋል።
ለምሳሌ አንድ ናፍጣ ሲመጣ ሳምንት ጠብቆ ሊመጣ ይችላል መኪናው። ስለዚህ በሳምንት መስራት ያለበትን ወይ ማግኘት ያለበት መኪናው ስለሚያገኝ ይሰራል። አንድ መኪና ግን ቤንዚን ለማምጣት በጣም በትንሹ ከወር 15 ቀን በላይ ወረፋ መያዝ አለበት። ይህ ወር ከ15 ቀን በሚቆይበት ሰዓት ይዞ የሚመጣው የመኪና ኪራይ ክፍያ ሊከፈለው የሚችለው በቢያጆ ነው። ቅድም እንዳልኳቸው በቢያጆ ተከፈለው ማለት ወር ከ15 ቀን መቆሙ ጥቅም የለውም።
በከተማችን ከፍተኛ የሆነ የቤንዚልና የናፍጣ እጥረት አለ። በተለይ ቤንዚል ከተማችን እንግዲህ ብሎም በዞናችን ማደያ ያለው ከተማ የዞኑ መቀመጫ ሰቆጣ ብቻ ነው። ከዚህም የምትመጣውም ለሁሉም ወረዳዎች የምታገለግል ነች። በተለይ በዚህ ዓመት ከፍተኛ የሆነ የቤንዚን እጥረት አለ። የማደያ ባለቤቶችን ቁጭ አድርገን ቢሮ ጠርተን communicate አድርገናል። በጉዳዩ ሰፊ የሆነ ውይይት አድርገናል። ዞንም ጋር የጋራ አድርገናል። እንግዲህ ጉዳዩ እንዲፈታልን ለክልልም ጭምር በተደጋጋሚ እየደወልን ነው።
ይህንኑ መነሻ አድርገን በሀገር አቀፍ ደረጃ ያለው እንቅስቃሴ ምን ይመስላል የሚለው ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን።
ጤና ይስጥልኝ። እንኳን ደህና ቆያችሁኝ።
መነሻ አደረግን የሰቆጣ ያለውን የነዳጅ ችግር እንጂ በተለያዩ አካባቢዎች ላይ መሰል ችግሮች መኖራቸውን በተደጋጋሚ የኢትዮጵያ ቴሌቪዥንም እንዲሁ ሲዘግብ ቆይታ አድርጓል። በቅርቡ እንደውም እዚህ ስቱዲዮ እርስዎንም ጋብዘን ከችግሩ ጋር ተያይዞ ምን መፍትሄ ያስባችኋል የሚለው ላይ ሀሳብ እንዲሰጡን አድርገን ነበርና እንደው ከዛ በኋላ የመጣ ለውጥ አለ ወይ? ምን ተሰርቷል?
እሺ፣ አመሰግናለሁ። እንግዲህ ያኔ ስንገናኝ በወቅቱ በእርግጥ አጠቃላይ ሀገር አቀፍ እጥረቱ ከዚህ ከዋጋ speculation ጋር ተያይዞ የተፈጠሩ ችግሮችም ነበረ። የዚህ የ hoard ምርት የመከዘን ሁኔታዎችም ነበሩ። ከዛ በኋላ እንግዲህ አንዱ እንደ ባለስልጣን የሰራናቸው ስራዎችም ከሁሉም መዋቅር ጋር ውይይት የማድረግ ስራ ነው። አጠቃላይ እንግዲህ ያኔም ስንመጣ በተለይ የነዳጅ ቁጥጥር አዋጅ የሚጸድቅበትም ስለነበረ በኋላ ላይም የሚሰጣቸው ትልልቅ mandate ኦችም በተለይ ህጋዊ እርምጃ ለመውሰድ የሚያስችሉ ከዚህ ከአስተዳደራዊ ወጣ ባለመልኩ የሚሰጠን የህዝብ ተወካዮች ምክር ቤትም አጽድቆልን የሚጸድቅበትም ቀን ስለነበረ እሱ እንደ አንድ ግብዓት ነው። እንደ አጠቃላይ ግን ነዳጅ አቅርቦት ላይ ያለውን ምናልባት የተወሰነ መግቢያ ነገር ብዬ ባልፍ ጥሩ ይሆናል ብዬ አስባለሁ። እንግዲህ አሁን እንደ አጠቃላይ ሀገር ላይ እየገጠመን ያለው የነዳጅ አቅርቦት በሁለት ከፍሎ ማየት ያስፈልጋል። አንዱ ናፍጣ ላይ ምንም አይነት ብዙ ችግሮች የሉም። ነገር ግን ቤንዚን ላይ እንደ አጠቃላይ እንደ ሀገር አቀፍ እጥረቶች ይታያሉ። ይሄ ማለት በተለይ በፊት ከነበረን ፍጆታ መጠን እጅግ የጨመረ እየሆነ ያየንበት ሁኔታ ላይ፣ ይሄ ማለት እንግዲህ በሁሉም የሀገራችን ክፍሎች የተለያዩ የመስኖ እርሻ የሚጠቀሙ ማሽነሪዎች አሉ፣ እነዚህ ፓምፖች አሉ፣ ተጨማሪ ናቸው ማለት ነው። እነዚህ ባለሶስት እግር ባጃጆችም ምንም እንኳን መንግስት የነዳጅ መኪና የሚገቡ ቢከለክልም ግን በህገ ወጥ መንገድ ይሁን ህጋዊ ታርጋ የሌላቸው ከ40 ሺ ከ50 ሺህ በላይ በየክልሉ የሚታዩ እንቅስቃሴዎች አሉ። ስለዚህ መንግስት forecast ከሚያደርገው ባሻገር፣ ከሚያውቃቸው ቁጥር ባሻገር በህገ ወጥ መንገድ ያሉ መሆኑን ደግሞ በተለያዩ መንገድ አረጋግጠናል። ማለት ይሄ ማለት እንደ አማራ ክልል ዝም ብለን ስንነሳ ከ4,000 በላይ እንግዲህ ህገወጥ የሆኑ ተሽከርካሪዎች የሚታዩበት፣ ደቡብ ላይ የዲጂታል ግብይቱን ስንጀምር እንደ አጠቃላይ southern part of ኢትዮጵያን ስናይ ደግሞ ከ30 ሺህ በላይ፣ ወደ ሶማሌም ወደ ምስራቁም እንዲህ ስንሄድ ደግሞ ቁጥራቸው የማይታወቅ መንግስት forecast የሚያደርጋቸው አቅርቦቱ ይሄ መሆን አለበት ብሎ ለማሰብ በሚያደርገው ሁኔታ ውስጥ አሁን ላይ እየገጠሙን ያሉ ተግዳሮቶች መሆናቸውን አሁን የተረዳነው ነው። ስለዚህ ይሄን በጥናት መመለስ አለበት ብሎ አንዱ አቅርቦትን ማሻሻል ነው። ሁለተኛው ግን እየገጠመን ያለው እንግዲህ ባለፈው አንስቼዋለሁ፣ ጅቡቲ ሆራይዘን ተርሚናል ላይ በምንፈልገው ልክ አይደለም አቅርቦቱን እያገኘን ያለ ነው። መንግስት እንግዲህ ጅቡቲ ላይ የማስፋት ሌሎች አማራጮችንም እየሰራ ነው። ሌሎች አማራጭ ወደቦችንም በተለይ በ commercial ማለት ነው፣ ይሄ የባህር በር ጉዳይ ሳይሆን ነዳጅን አቅርቦቱን ለማሻሻል በሚደረገው ጥረት ውስጥ ሌሎች አማራጭ ወደቦችን መንግስት እያየ በቅርቡ ውሳኔ የሚሰጥበት ይሆናል። እዚህ ላይ በድጋሚ አንስቼ ማለፍ የምፈልገው እንግዲህ ቤንዚንን በተመለከተ ቀደም ብሎ 80% አካባቢ አቅርቦት ይገባ የነበረው በሱዳን የነበረው። ስለዚህ ያ የሱዳን የጸጥታ ሁኔታ እንግዲህ እየባሰበት በመምጣቱ ምክንያት ያ 80% ተጨማሪ ፍላጎትም ወደ ጅቡቲ የዞረበት ሁኔታ አለ። የጅቡቲ ተርሚናል እንግዲህ የዛሬ 20 ዓመት አካባቢ የተቋቋመ ነው። 20%ቱን ብቻ service ያደረገ የነበረው ግን ያም ሆኖ ግን በጅቡቲ በኩል እየተደረገ ያለው እገዛ ቀላል አይደለም። በቀን ማስገባት ከሚያስፈልገን በተቻለ መጠን ቢያንስ በ80 በ90% ለማስገባት እየተሞከረ ነው። ግን ቅድም ያልኩሽ ተጨማሪ ፍላጎቶች ደግሞ ታሳቢ ያደረገ አይደለም። ስለዚህ የተጨማሪ ፍላጎቶችን በተመለከተም እንደ መንግስት ቀጣይ አቅጣጫ ለመስጠትም ያንን ምላሽ መስጠት ያስፈልጋል ተብሎ assessment ኦችን እየሰራን ነው። እንደ አጠቃላይ እንደ ሀገር ምን ያህል ተሽከርካሪዎች አለን የምንለውን በ database ያለንና ወደታች ስትወርጂ ደግሞ ያለው የቁጥር የማይገናኝ ስለሆነ እሱን ማስታረቅ ይፈልጋል። ለግብርና የምንጠቀማቸው ምን ያህሎቹ ናቸው ቤንዚን ፍላጎት የሚፈልጉት የሚለውንም አብሮ መመለስ ያስፈልጋል።
እዚህ ውስጥ ደግሞ ተያይዞ ግን ወይዘሮ ሳረላ ምናልባት የመንግስት የሚወስዳቸው የተለያዩ እርምጃዎች እንዳሉ ሆኖ የቁጥጥሩ አለመጥበቅ ደግሞ ዋነኛ ችግር ተደርጎ የሚነሳባቸው አካባቢዎች አሉ። ለምሳሌ አሁን እርስዎ ሲያነሷቸው ከነበሩት የአማራም የደቡብም ክልል አካባቢ ያሉ ተጨማሪ ፍላጎት የሚፈልጉ ችግሮች እንዳሉ ሆነው ቤንዚንን እስከ 300 ብር በሊትር የሚሸጥባቸው ቀደም ሲል ያየነው የሰቆጣን ጨምሮ ያሉ አካባቢዎች አሉና ቁጥጥሩን ጠበቅ አድርጎ በዘላቂነት እንዲህ አይነት ተግባር ላይ የሚሰማሩ ሰዎች ላይ ከበድ ያለ እርምጃ፣ የማይመለሱበት አይነት እርምጃ ወስዶ መፍትሄውን ቋሚ ለማድረግ፣ ዘላቂ ለማድረግ ምንድን ነው እየተሰራ ያለው?
ጥሩ፣ እንግዲህ ምናልባት የዚህ የህገ ወጥነቱን ምናልባት አንዳንድ ማሳያዎችን አንስቼ ማለፍ ፈልጋለሁ። ለምሳሌ ባጃጆች በቀን የምትፈልገው 5 ሊትር ነዳጅ ነው። ነገር ግን አንድ ባጃጅ ነዳጅ ለመቅዳት አሁን ላይ በተጨባጭ በ7 ወር ለምሳሌ ወደ 1.1 ሚሊዮን አካባቢ ነዳጅ ሊትር በህገ ወጥ መንገድ ሲዟዟር ተገኝቷል። ከዚህ ውስጥ እንግዲህ ወደ 800 ሺህ የሚሆነው ቤንዚን ነው፣ የተቀረው ነው ናፍጣ። ይሄ በህገ ወጥ መንገድ እንግዲህ ሲዟዟር የተገኘው ባጃጅ ማደያ ላይ ነዳጅ ለመቅዳት በምትሄድበት ጊዜ 5 ሊትር ነዳጅ ብቻ ቀድታ ሳይሆን በሆዷ ሌላ ጀሪካኖችን አድርጋ ጀሪካኑን ወደ ሌላ የሚያዟዙሩበት ሁኔታ እንዳለ አንዱ ህገ ወጥነቱ ይሄ ነው። ነዳጅ ማደያ ከገባ በኋላ የአቅርቦት ችግር ቅድም ያነሳኋቸው ችግሮች ቢሆኑም ግን ህገ ወጥነቱ አለ። ሁለተኛ አሮጌ በፊት እንግዲህ DX የምንላቸው መኪኖችም በተጨባጭ አሁን በህግ ከለላ ስር ተይዘው ያሉ ናቸው። እነዚህ ነዳጅ ይሞላሉ ማደያ መጥተው ወደ ሰፈር ሄደው ግን በሀይላንድ ሲገለብጡ በፎቶም ጭምር ምናልባት ለሚዲያ የሚያስፈልግ ከሆነ ማሳየት እንችላለን። ይሄ አንዱ ህገወጥነቱንና ነዳጅን ወደ ጥቁር ገበያው እንዲሄድ እያደረጉ እያባባሱ የመጡ ምክንያቶች ናቸው። ሌላው ሶስተኛ ምክንያት እንግዲህ ቀደም ብሎ በጀሪካንና በሌላ መንገድ ሲጓጓዝ የነበረ ነዳጅ አሁን ግን ከልብስ ጋር በሻንጣ በሀይላንድ እየተደረገ የልብስ ቦርሳ ውስጥ ጭምር ሆኖ ነዳጅን በህገወጥ መንገድ የሚያጓጉዙበት ሁኔታ አለ። ቀደም ብለን ከምናውቀው ይሄ በአይሱዙ ተጭኖ ከሚሄዱት ባሻገር የህገወጥ ተግባሩ እየረቀቀ የመጣበት ሁኔታ አለ። ባለፈውም እንግዲህ አንዱ address ለማድረግ የሞከርኩት ዘላቂ የሆነ ቁጥጥር ስራ ያስፈልጋል። አንዱ ተጠያቂነትን ማስፈን ነው፣ የህግ ማዕቀፉ ወጥቷል። ሁለተኛ ግን በአሰራር ስርዓት መፍታት አለበት የሚለው አንዱ እሱን በተመለከተ እንግዲህ ለሁሉም ክልሎች የዚህ fuel supply chain management መቆጣጠር የሚችል ነዳጁ እነሱ ጋር ገብቶ ምን ያህል ተሸጠ፣ ምን ያህል ቀረ የሚለውን ጭምር ማየት የሚችሉበትን privilege ተሰጥቷል። አሁን አጠቃላይ ሀገር አቀፍ የሚሆን የሰጠነው አቅም ግንባታ በቂ አይደለም የሚልም ስለነበረ ከአንድ ከ20 ቀን በፊት ከነበረን የክልል ንግድ ቢሮ ኃላፊዎች እንግዲህ የንግድ ሴክተሩ የ6 ወር እቅድ አፈጻጸም ሲገመገም አንዱ ንግድ ነው የነበረው። ስለዚህ ይሄ ባለማደያዎች የሚሳተፉበት ህገወጥነት አለ። እሱንም ከኩባንያዎች ጋር ተወያይተናል። ለምሳሌ አገልግሎት አሰጣጥን የሚያዘገዩ አሉ። በአንድ dispenser መስራት ነዳጁ ከገባ በኋላ ለህገ ወጥ ተግባር አብሮ ተባባሪ የሚሆኑበት ሁኔታ አለ። ይሄ አዋጁም የሚሰጠው ነገር ካለ ስላለ ይሄንን እንግዲህ ወደታች immediately ተጠያቂ ከማድረግ በፊት awareness መፈጠር አለበት የሚለው ሁሉም ኩባንያ በዚህ ዙሪያ ከራሱ በስሩ ካሉ ማደያዎች ላይ ሰሞኑን ሰፋፊ ውይይቶች እያደረገ ነው። እኛም እየተገኘን አብረን እያወያየንበት ያለንበት ሁኔታ አለ። ስለዚህ አንዱ ተጠያቂነትን responsibility ን መስጠት ያስፈልጋል የሚለው እሱ ነው። ሁለተኛ ግን በአሰራር ስርዓት መፈታት አለበት የሚለው ነው። የ fuel supply account እንዲያገኙ አድርገናል። Username እንዲሰጣቸው ተደርጓል። ተጨማሪ የዚህ የ smart fuel station ኑን ደግሞ GPS እያንዳንዷ ሊትር የዚህ የ probe ና automatic tank gauging sensor ኦች እንዲኖሩ የማድረጉ ስራ ደግሞ አሁን በቅርቡ እንግዲህ ባለፈው የጀመርናቸው ፓይለት ስራዎች አልቋል። በምን አይነት modality ይሁን የሚለው መንግስት ውሳኔን እየጠበቅን ያለንበት ሁኔታ ነው ያለው።
ጥሩ፣ እነዚህ እንቅስቃሴዎች ጥሩ ሆነው ሳለ ግን ደግሞ ጠበቅ ያለ እርምጃ መወሰድ እንዳለበት የሚታመናልና አሁን አካሄዶቹን ወይም ደግሞ የሚደረጉትን ህገወጥ ተግባራት እናንተ የመለየት ስራ ሰርታችኋል። ስለዚህ ምን እርምጃ ትወስዳላችሁ?
ባለፈው 7 ወር ለምሳሌ ወደ 631 ማደያዎች ላይ እርምጃ ተወስዷል። 54 ግለሰቦች እንግዲህ ወደ እስር ሄደዋል ማለት ነው። ይሄ በየክልሉ ያሉ ህገወጥነትን ከሚያባብሱና ተባባሪ ከነበሩ አካላት ባለፈው 7 ወር ማለት ነው። እንግዲህ ከ1800 አካባቢ ማደያዎች አሉን። 631 ማለት ቀላል ቁጥር አይደለም። እነዚህ እርምጃ የተወሰደባቸው ናቸው። ወደ ሕግ ተጠያቂ እንዲደረጉ የተደረጉ አሉ። ተጨማሪ ደግሞ ወደ እስርም ደግሞ እንግዲህ 54 የሚሆኑ ሰዎች በተለያዩ የሀገራችን ክፍሎች ያሉ፣ በዚህ በንግድ መዋቅሩ ላይ ያሉ ሰዎችም ደግሞ ተጠያቂ እንዲደረጉ የተደረገበት አለ። እርምጃ አሁንም ተጠናክሮ ነው የሚሄደው። ወደ 98 ሚሊዮን ብር የሚገመት እንግዲህ የብር መሰብሰብ ተችሎ ለመንግስት ገቢ ተደርጓል። ባለፈውም መዘግየት ጋር ተያይዞ የነበረው ወደ 115 ሚሊዮን ብር እንግዲህ ለመንግስት ገቢ እንዲደረግ ተደርጓል ማለት ነው። ወደ 250 ቦቴ ከቀጣ ናቸው። ይሄ ባለፈው 7 ወር እንግዲህ በጣም የወሰድናቸው ትልልቅ እርምጃዎች ናቸው። ግን እርምጃዎቹ በቂ ስላልሆኑ responsibility ንም መስጠት አብሮ ደግሞ accountability ንም ማድረግ ያስፈልጋል የሚል ባለስልጣኑ የጀመራቸው አሉ። ይሄንን ወደታች ከሁሉም ንግድ የነዳጅ ሴክተሩ ላይ ከሚሰሩ አካላት ጋር መግባባት ላይ ደርሰን የሚታዩ ችግሮች ተለይተው ማሳያዎቹም ቀርበው በዛ ደረጃ ሁሉም አካል ኃላፊነቱን ወስዶ አወያይቶ ቀጣይ ላይ እንግዲህ የተሻለ ነገር ይኖራል ብለን ተስፋ እናደርጋለን።
በጣም እናመሰግናለን። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ስለነበረን ጊዜ መልካም ቀን።
እጅግ አድርጌ አመሰግናለሁ።
እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። የምግብ ሉዓላዊነት ማረጋገጥ ከቻል አድዋ በሌላ መንገድ በሀገራችን ሊከወን ይችላል። ለማኝ ሀገር ነፃ መሆን ስለማትችል።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ አሁን ደግሞ በአጀንዳነት ወደምንመለከተው ጉዳይ ነው የምንሻገረው። አድዋ ኢትዮጵያውያን በዘር በሃይማኖት ሳይከፋፈሉ ከዳር እስከ ዳር ሆ ብለው በመነሳት ቅኝ ገዢ ጠላትን ድል የነሱበት ነው። ሕዝቡ በአገር ላይ ከባድ አደጋ በመጣ ጊዜ ችግር ሳይበግረው ልዩነት ሳይከፋፍለው በአንድነት ቆሟል። ኢትዮጵያውያኑ በአንድነት የከፈሉት መስዋዕትነት ከኢትዮጵያ አልፎ ለመላው ጥቁር ሕዝብም የተረፈ ነው። ሙሉ ግርማይ።
1888 ዓመተ ምህረት ለሀገሩ ቀና የሆነው የኢትዮጵያ ሕዝብ ከዳር እስከ ዳር እግሩን ለጠጠር ግንባሩን ለጦር እያለ ተሟል። እንዲያ ሲተም የነበረው ኢትዮጵያዊ ደልቶትም ተመችቶትም አልነበረም። በሀገር ላይ ከባድ አደጋ በመጣ ጊዜ ችግር ሳይበግረው ልዩነት ሳይከፋፍለው በአንድነት ቆሟል። አስቀድሞ ሕዝቡ መጠቃትን አጥብቆ የሚጸየፍ፣ ሀገሩን መቼም ቢሆን እንዳትደፈር ሕይወቱን ሲገብርላት ኖሯል። ታዲያ ሀገርን ሊወር ሰብአዊ ክብርን ዝቅ ሊያደርግ ባህር ተሻግሮ የመጣ ጠላትን ለመመከት ክተት ሲታወጅ ሳያቅማማ ከጦር ሜዳው ቃሉን አክብሮ ተገኝቷል።
የፊት አውራሪ ተክሌ ጦር ቅደም ተብለሃል።
አዋጁ ሲታወጅ ከዚህ በፊት ምኒልክ ወቅቶኛል፣ ከዚህ በፊት ምኒልክ በድሎኛል ብሎ ወደኋላ የቀረ የለም። ወላይታ በይ፣ ጋምቤላ በይ፣ አማራ በይ፣ ኦሮሞ በይ፣ አንድም ሁሉም virtually ሁሉም ያላቸውን የጊዜውን የወቅቱን ልዩነት ወደ ዳር አድርገው የዘመቻውን ጥሪ ተቀብለው፣ የክተት አዋጁን ጥሪ ተቀብለው ሁሉም ዘምተዋል።
ክተት ሲታወጅ የገበሬው ጦር ነው የሚሰባሰበው ማለት ነው። እያንዳንዱ ገበሬ እንደገና ደግሞ በሌሎችም አካባቢዎች ያለው አርብቶ አደር ትጥቅ አለው የራሱ ጋሻ፣ ጦር፣ ጎራዴ፣ እልፍ ሲል ደግሞ ጠመንጃ ይኖራል። እነዚህን በራሱ ይዞ ታጥቆ መንግስት እንዲያስታጥቀውም አይጠብቅም። ስለዚህ ክተት ሲታወጅ አንድ ጊዜ ተነስቶ መሄድ ነው፣ ስንቁን አዘጋጅቶ።
በየደረጃው ካሉ የዘመኑ አመራሮች አጋፋሪነትና በመላው የኢትዮጵያ ሕዝብ ተጋድሎ የዓለምን ታሪክ ምዕራፍን የቀየረ ጀግንነትን በአድዋ ተራሮች ላይ ድልን ተቀዳጅተዋል። ዘር፣ ቋንቋ፣ ሃይማኖት ሳይለዩ ለሀገር ክብር የተዋደቁት ኢትዮጵያውያን ለጥቁር ሕዝቦች ጭምር የተረፈ የነጻነት ቀንዲል የሆነ ድልን አጎናጽፏል።
በአንድ በቋንቋ መከፋፈል፣ ሁለት በሃይማኖት መከፋፈል፣ አንድ ህዝብ ሆኖ ዓላማውን በስርዓት አውቆ ጦርነት ገብቶ በማያወላዳ ሁኔታ ጣሊያንን ሊያሸንፍ ችሏል።
It didn't matter, Muslim, Christian,
ሙስሊሙ፣ ክርስቲያኑ፣ የተለያየ ቋንቋ የሚናገረው፣ ከተለያየ ብሔር የሆነው ሁሉም በአንድ ላይ ለአድዋ ተሰበሰበ። አሁን የሚፈለገው የአድዋ መንፈስ ይህ ነው፣ በአንድነት መቆም። ይህ ደግሞ የሚጋባ መንፈስ ነው፣ ለመላ አፍሪካ የሚዳረስ።
የረጅም ዘመን የአብሮነት ታሪክ ያላቸው የኢትዮጵያ ሕዝቦች አስቸጋሪ አጋጣሚዎችን በአንድነት የማለፍ እሴታቸው በአድዋ ጦርነት ላይ እውን አድርገውታል።
ኢትዮጵያውያን ለረጅም ዓመታት አብረው የኖሩ ሕዝቦች ናቸው። ለሺህ ዘመናት ያክል በክፉም በደጉም ጊዜ አብረው የመዝለቅ የረጅም ዘመን የአብሮነት ታሪክ ያላቸው ሕዝቦች ናቸው። ጠንካራ የተማከለ መንግስት እንኳን በማይኖርበት ጊዜ እንኳን ሳይቀር አስቸጋሪ ሁኔታዎችን በጋራ ተቋቁሞ የማለፍ ልምዱ አላቸው።
አድዋ የኢትዮጵያውያንን አገር ወዳድነት አጠናክሮ ያለፈ ድል ነው። ኢትዮጵያውያን በዘር በሃይማኖት ሳይከፋፈሉ ከዳር እስከ ዳር ሆ ብለው በመነሳት ቅኝ ገዢ ጠላትን ድል የመቱበት ነው።
የአድዋ ጦርነት ሲነሳ ኢትዮጵያውያን በአንድነት የዘመቱበት፣ የሀገርን ክብር የሀገርን ሉዓላዊነት ያስቀደሙበት ትልቅ የታሪክ አጋጣሚ ነው። በዓለማችንም ጭምር ኢትዮጵያውያን ብቻ ሳይሆን ከጥቁሮችም አልፎ የመላው ጭቁን ሕዝቦች የድል ታሪክ ተደርጎ ይወሰዳል አድዋ። ታዲያ ይህ ደማቅ ታሪክ እንዲጻፍ ደግሞ ኢትዮጵያውያን ከሁሉም አቅጣጫዎች ወደ ቦታው በመዝመት ትልቅ ገድልን ፈጽመዋል። ያለምንም ልዩነት፣ ብዙ ልዩነቶች ነበሩ። እነዛ ልዩነቶች ግን አልታዩም ነበረ በሰዓቱ።
አዎ፣ ጣሊያኖቹ በጊዜው ወደ ኢትዮጵያ እግራቸውን ሲያስገቡ አጼ ምኒልክ የክተት አዋጅ እንዳወጁ ከሁሉም የኢትዮጵያ ጥግ ያሉ ኢትዮጵያውያን ሁሉ ወደ ጦርነቱ ለመዝመትና ጠላትን ፊት ለፊት ለመጋፈጥ ምንም ያቅማማ ሰው አልነበረም። ከምኒልክ ጋር ልዩነት አለኝ ወይም ደግሞ ከዚህኛው ገዢ ጋር ልዩነት አለኝ በሚል የቀረ አልነበረም። ሁሉም ኢትዮጵያውያን የተሳተፉበትና በሁሉም ኢትዮጵያውያን ደም የተጻፈ ድል እንደሆነ፣ ለጥቁር ሕዝቦች ደግሞ የነጻነት ጮራን የፈነጠቀ ድል እንደሆነ ሁላችንም የምናውቀው ነው። ይህንን ጉዳይ ይዘን ነው የምንቀጥለው።
አዎ፣ ቀጣይ የምንጋብዛቸው እንግዳም መሰል ታሪክ ያላቸው ሰው ናቸው። ጀግንነት በቤተሰብ ይወረሳል ይባላልና ወደ ኋላ መለስ ስንል ቤተሰቦቻቸው ውስጥ በአድዋ ጦርነት ጊዜ የዘመቱ ትልቅ ጀግንነት ጀብድም የፈጸሙ ሰዎች ያሉበት ቤተሰብ ውስጥ ነው ዛሬ እንግዳ ጋብዘን የተገኘ ነው። ተመልካቾቻችን፣ ወደ አሶሳ ነው የምንሻገረው። አቶ ጀማል ኡመር ኦጀሌን አግኝተናቸዋል በቀጥታ መስመራችን ላይ ከአሶሳ ማለት ነው። የሼህ ኦጀሌ አልሰን የልጅ ልጅ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። እንግዳችን እንዴት ውለዋል? እጅግ አድርገን እናመሰግናለን። ስለተገናኘን ደስ ብሎናል። እንግዲህ የጀግንነት ታሪክ በቤተሰብ የሚወረስ ነው የሚለውን በእናንተ ቤተሰብ ውስጥ ማየት ይቻላል እና በአድዋ ጦርነት ወቅት ትልቅ ጀብዱ ከፈጸሙ ኢትዮጵያውያን መካከል የቀድሞ የአሶሳ ገዢ ሼህ ኦጀሌ ከጦርነቱ በኋላ ራስ የሚል ማዕረግም ጭምር ተሰጥቷቸው እንደነበረ እናውቃለን። የእሳቸውና አብሯቸው የተሰለፉ በዛ ወቅት የነበሩ የያኔው ትውልድ ታሪክ ታዲያ የተላለፈበት መንገድ ደግሞ ዛሬም ያለው ትውልድ ባለበት ቦታ በጀግንነት እንዲኖር መነሻ ሊሆን ይችላል። ከዚህ አንጻር የእናንተ ቤተሰብ እስቲ ምን ይመስላል?
ጥሩ። እርግጥ አድዋ ድል የጥንት አባቶቻችን አያቶቻችን ያስከበሩት ነው። እኛም እንደዚሁ በማንኛውም ሰዓት በኢትዮጵያ ላይ ወይ ደግሞ በሀገራችን ላይ የሚመጣውን ጉዳይ ለመመከት በጣም ዝግጁ ነን።
ይቀጥሉ እንግዳችን።
አዎ፣ ሼህ ኦጀሌ ለምሳሌ በአድዋ ድል ጊዜ 5000 ጀግኖች የቤኒሻንጉል ጀግኖችን ይዞ በመሰለፍና በመዋጋት የመጀመሪያውን የአድዋ ጦርነት ድል ከኢትዮጵያውያን ጋር በመሆን በጋራ ከብሔር ብሔረሰቦች ጋር በመሆን በጋራ አሸንፏል። በሁለተኛ ዙር ጣሊያን ስትመጣም እንደዚሁ እየተዋጉ ጣሊያንን በአቅጣጫው እየተዋጉና እንትን እያሏት እስከ ሕይወታቸው ማለፍ ድረስ ደርሰዋል። ስለዚህ የሀገር ጉዳይ የትም ቢሆን ኢትዮጵያውያን እኛ በውጭ ጠላት አንወረርም ፈጽሞ።
እሺ፣ አቶ ጀማል፣ እርስዎም እያነሱት ነበረ፣ ሼህ ሆጀሌ በአድዋ ጦርነት ጊዜ ትልቅ ታሪክ፣ ትልቅ ጀብድ የፈጸሙ፣ ወታደሮችን በስራቸው አድርገው በጦርነቱ ተሳትፈው ለአድዋ ድል መገኘት ትልቅ አስተዋጽኦ ካበረከቱ ኢትዮጵያውያን ጀግኖች መካከል ናቸው። የዛሬዋ አሶሳ እንድትመሰረትም ትልቅ አስተዋጽኦ ያደረጉ ሰው እንደሆኑ ይታወቃሉ። ሼህ ሆጀሌ እዚህ አዲስ አበባ ላይ የእርሳቸው ቤተ መንግስት እንዳለም ይታወቃልና ብዙ ታሪክ ያላቸው ሰው ናቸው። ይህንን የመሰለ ታሪክ ካለው ቤተሰብ መምጣት እንደርሶ ላሉ ለልጅ ልጆች ምን የሰጠው እድል አለ የሚለውን ያንሱልን። ምክንያቱም ደግሞ ዛሬም ድረስ እናንተም በቤተሰብ ለሀገር እየሰራችሁት ያለው ስራ እንዳለ ታሳቢ ይደረግና ትውልዱ ምንድን ነው መውረስ ያለበት ይህን ከመሰሉ አባቶቹ?
በጣም ጥሩ ጥሩ ነው። አባቶቻችን አያቶቻችን ለሀገር የዋሉት ውለታ ቀላል ውለታ አይደለም። ጠላትን መክቶ መልሷል። ሀገርን በልማት በኩል ከዚህ እስከ አዲስ አበባ እንዲለማ የራሳቸውን ድርሻ ተዋጥተዋል። እኛም እንደዚሁ እንደ አባቶቻችን አያቶቻችን በሀገራችን ጉዳይ ላይ በልማቱም በሀገር ላይ የሚወጣ ወረራም ከብሔር ብሔረሰቦችና ከመንግስታችን ጋር በመሆን ለመታከል ዝግጁ ነን።
መልካም አቶ ጀማል፣ ታላቁ የኢትዮጵያ ህዳሴ ግድብ የዘመናችን አድዋ ነው ይባላልና በቤንሻንጉል ጉሙዝ ክልል እርስዎ ባሉበት አቅራቢያ እየተገነባ ነው። አሁን ሊጠናቀቅ ከጫፍ ደርሷል። የአድዋ ወኔ፣ የአድዋ ድል ታሪክ የፈጠረው መነሳሳት ደግሞ የግድቡን እስከ ፍጻሜው እንዲሄድ ያደርጋል የሚል ነገር አለ። የእርስዎ መልእክት በዚህ ላይ ምንድን ነው?
በጣም ጥሩ። ሁለተኛ አድዋ ነው በእኛ ክልል ላይ ወይ በኢትዮጵያ ላይ የተገነባ ያለው የአባይ ግድብ። ይሄ ግድቡን ለመጠበቅ በጣም ዝግጁ ነን እኛ። አሁን ለግድቡ የሚመጣ ጉዳይ እኔ ራሴ ዘምታለሁ፣ ዘምቻ አዘምታለሁ፣ እዛ ቦታ ላይ ሞታለሁ የሚል እንትን አለኝ። ምክንያቱም የመኖርና ያለመኖር ጉዳይ ነው፣ የሀገር ጉዳይ ነው። ይሄ ከአድዋ ድል አይተናነስም እና ድሉ ጥሩ ነው፣ በጥሩ እየሄደ ነው። በዚሁ ይቀጥላል። ወደፊት ለልጆችም እናስቀጥላለን። ከጎኑ እንቆማለን። በማንኛውም ሰዓትና በማንኛውም ጊዜ የራሳችን ደሞዝም ሆነ ማንኛውም እየቆረጥን እንዲገነባ አስተዋጽኦ አድርገናል። የቤኒሻንጉል ሕዝብ የራሱን አስተዋጽኦ አድርጓል። የኢትዮጵያ ሕዝብ አስተዋጽኦ አድርጓል። የኢትዮጵያን አሻራ ስለሆነ አሻራችን ይቀጥላል። የሀገር አንድነታችን በማስከበር ከአድዋ ድል ባልተናነሰ መልኩ ግድባችን ለመጠበቅ በጣም ዝግጁ ነን። ልጆቻችንም በዚህ ግንዛቤ እንዲይዙና ወደፊት እንዲጠብቁ አገር ሉዓላዊነትን እንዲያስከብሩ የሚል ልጆቻችንም እያስተማር እንቀጥልበታለን ማለት ነው።
እጅግ በጣም ነው የምናመሰግነው አቶ ጀማል ኡመር ሆጀሌ፣ የሼህ ሆጀሌ አልሀሰን የልጅ ልጅ፣ በቀጥታ መስመር ገብተው ለሰጡን ማብራሪያ ለጊዜዎት እናመሰግናለን። መልካም የአድዋ ድል በዓል እንዲሆንም ከወዲሁ ለእርስዎም ተመኝተናል። ሰላም ይሁኑ።
በጣም ጥሩ። እኔም በጣም አመሰግናለሁ እስከዚህ ድረስ ጠርታችሁ ለጠየቃችሁኝ። በማንኛውም ሰዓትና ጊዜ ድል ለኢትዮጵያውያን።
እናመሰግናለን።
እናመሰግናለን እንግዳችን፣ መልካም ቀን ይሁንልዎት። ወደ ሌላኛው ጉዳያችን ነው የምንሻገረው። ከአጀንዳ ሀሳባችን አልወጣንም። የአድዋ ድል ታሪክን መነሻ አድርገን አሁንም ዘገባዎቻችንን እንቀጥላለን። የአሁኑ ትውልድ ኢኮኖሚያዊ ሉዓላዊነቱን በማረጋገጥ በአድዋ ድል የተገኘውን ነጻነት ማስቀጠል እንደሚገባው ምሁራን ገለጹ። አድዋ ኢትዮጵያውያን በባህልና ቋንቋ የተጠናከረ ግንኙነት ባልፈጠሩበት ዘመን በሀገር ፍቅር ስሜት ያሳኩት የጋራ ድል ስለመሆኑም ነው ያነሱት። አስረሳው ወጌሺ።
የአድዋ ድል ኢትዮጵያውያን የሕይወት ዋጋን በመክፈል ለጥቁር ሕዝቦች ነጻነትን ያወጁበት ነው። የሀገር ፍቅር መደማመጥና መከባበር ደግሞ አድዋ በተግባር የገለጣቸው የኢትዮጵያውያን ዘመን ተሻጋሪ እሴቶች ናቸው ይላሉ የቀድሞ ሰራዊት አባልና የታሪክ ጸሐፊው ሻምበል ሀብታሙ ገበየው።
ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የማይተዋወቅ በዛ ዘመን ገና በቋንቋ በባህል እንዲህ መተሳሰር ብዙም በሌለበት ግን በተሰጠው አመራር መሪዎቹን በመከተል የእምነት አባቶቹን በመጠበቅ ቃል በቃ ስንቁን ሰንቆ ታላቅ ነገርን ሰርቷል። እግዚአብሔርም ረድቷቸዋል። መስማማት፣ መደማመጥ።
አድዋ በብዙ የዓለም ክፍል የነጮች የበላይነት ተቀባይነት ባገኘበት ዘመን የአስተሳሰብ ለውጥ የተቀየሰበት ነው የሚሉት በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ንጉስ በላይ የአሁኑ ትውልድ ይህን በአግባቡ በመጠቀም ሁሉ አቀፍ ነጻነቱን ሊያውጅ ይገባል ይላሉ።
እንደዚህ አይነት እድል ሌሎች ሀገሮች ቢያገኙት፣ አሜሪካ ተሰርቶ ቢሆን፣ አውሮፓ ተሰርቶ ቢሆን፣ ወይ ሌሎች ያደጉ ሀገራት እንደዚህ አይነት እድል ተሰርቶ ቢሆን መቀመጫ መሄጃ እናጣለን። ምክንያቱም በጣም ነው celebrate የሚያደርጉት፣ በጣም ነው የሚጠቀሙበት። ብሔራዊ ጥቅማቸው ያስከብሩበታል፣ አንድነታቸውን ያስጠብቁበታል፣ ኢኮኖሚያቸው ያሳድጉበታል። ብዙ ብዙ ነገሮች ነው የሚሰሩበት። Even የቱሪስት መስህብ አድርገው ብዙ ነገሮች ያመጡበታል። እኛ ግን ያንን እንዳንጠቀም በኢትዮጵያውያን መካከል መከፋፈልና አንድነት እንዳይኖር፣ በዚህ ድል ላይ የሆነ የጋራ እሳቤና አመለካከት እንዳይኖር ማድረግ ነው። ይሄ ደግሞ በሚመጣው በየጊዜው በሚመጣው ትውልድ ላይ ነው የሚያሰርጹት። ይሄ ትውልድ ደግሞ የእነሱን አሜን ብሎ ከተቀበለ already fail አድርገናል ማለት ነው፣ ወድቀናል ማለት ነው።
አድዋ በዘመኑ ለጥቁር ሕዝቦች የእኩልነትና የነጻነት ጮራን የፈነጠቀ ድል ቢሆንም ይሄኛው ትውልድ ሉዓላዊነቱ የሚፈተንባቸውን አጋጣሚዎች ለይቶ መፍትሄውን ማበጀት እንዳለበትም ይገለጻል።
በኢኮኖሚ ጥገኛ ከሆንክ በፖለቲካውም ጥገኛ ነው የምትሆነው። ስለዚህ እኛ ኢትዮጵያውያን ደግሞ የምንፈልገው ጥገኛ መሆን ሳይሆን ራሳችን ችለን በኢኮኖሚም በፖለቲካውም ተደማጭ እንድንሆን ከተፈለገ ከህዳሴ ግድብ ጀምረህ እስካሁን ድረስ ቁጥር ብትባል ዘርዝረህ ማትጨርሳቸው ትልልቅ mega ፕሮጀክቶች አሉ። ነገር ግን ምንድን ነው ህዝብና መንግስት መተማመን እንዳይኖርና መንግስት ጥሩ ፕሮጀክቶች እየሰራ ነው እንዳይባል በጎኑ ደግሞ mega corruption አለ። ስለዚህ እንደዚህ አይነት ኢኮኖሚና ፖለቲካው ተሳስሮ አገሪቷን ለማሳደግ ከተፈለገ mega project ሊኖር ይገባል። ግን mega corruption ኖች ልናጠፋ ይገባል።
ጠላት ከሆነበት አንዱ ጊዜውንም ገንዘቡንም ከሚበላው ከየትኛውም ከአደንዛዥ እጽና ከአደንዛዥ ጥላቻ ትርክት ከነዚህ ነፃ ወጥቶ በፈጠራ ስራ ላይ ራሱን ማደራጀት አለበት። አንድነቱ መጠበቅ አለበት። ይሄን ስራ ሰርቶ ነፃ ይወጣል።
አድዋ በማይታመነው የጨለማ ዘመን በዓለም ጥግ ወጋገን ያበራ እንደመሆኑ በልኩ ለመዘከርና ለመጠቀም እየተሰራ ስለመሆኑም ይገለጻል።
በሌላ ዜና በአድዋ የተጎናጸፍነው ድል ሀገራዊ አንድነታችንን ጠብቀን እንድናቆይ አስችሎናል ሲሉ በደቡብ ምዕራብ ክልል የሚዛን አማን ከተማ ነዋሪዎች ገለጹ። ወጣቱ ትውልድ የሀገሪቱን ሰላምና አብሮነት የሚያጸኑ እሴቶችን ይበልጥ የማጎልበት ኃላፊነትን በትጋት ሊወጣ ይገባልም ብለዋል። ባልደረባችን ሰለሞን ባረና የነዋሪዎቹን አስተያየት አሰባስቧል፣ እንደሚከተለው ይቀርባል።
አባቶቻችን አንድ ሆኖ ጣሊያንን እንደመለሰ ዛሬም ደግሞ አንድ ሆነን ልማትን በተለይ አባይን ገድበናል። ይሄ የተወሰደው ከአድዋ አንድነት የተወሰደ ነው ብዬ ነው የምወስደው።
የመገፋፋቱ ቀርቶ አብሮነታችንን መቀጠል ማቀፍ አለብን። አንተ የገሌ ብሔር ነህ፣ አንተ የገሌ ጎሳ ነህ፣ አንተ የገሌ ዘር ነህ ተብሎ መባል የለበትም። ኢትዮጵያዊ ነን፣ አንድ ነን። አንድ በመሆናችን ሀገራችን እስከ ዛሬ አስከብረናልና ይሄ መቀጠል አለበት ብዬ አስባለሁ።
ትላንትና የነበሩ አባቶች በጦርነት ጦርነት ስለነበረ በጦርነት እንኳን ቢያደርጉ አሁን ላይ ያለነው ትውልዶች ደግሞ ጦርነት ስለሌለ ለልማት ከድህነት ጋር መዋጋት እንዳለብን ነው እኔ በግሌ ቢሰማኝ።
አንድ ሊያደርጉ የሚችሉትን ሀሳቦች ላይ focus በማድረግ ኢኮኖሚው ላይ ሰራተኛ በመሆን እጁን መሬት ማስነካት በመቻል ይህንን ያን የነበረውን የጀግንነት ታሪክ አሁን በሰላሙ መስክ፣ በኢኮኖሚውም፣ በማህበራዊም በሁሉም መስክ የመድገም ግዴታ አለበት ብዬ አምናለሁ።
በአድዋ ድል መታሰቢያ የአድዋ ጀግኖች የሚዘክሩና የሚያስታውሱ ቋሚ ቅርስ ቆሞላቸዋል። ትውልዱ በአድዋ ተራሮች አባቶቹ የሰሩትን ገድል ከማስታወስ በዘለለ አዲስ አበባን የሚጎበኙ ቱሪስቶች ስለ አድዋ በቂ መረጃ እንዲኖራቸው ትልቅ ሚና እየተጫወተም ይገኛል። ቶማስ ኃይሉ በአድዋ መታሰቢያ ቅኝት አድርጎ ነበረ። እንከታተል።
የአድዋ ድል የጥቁር ሕዝቦች የነጻነት ቀንዲል፣ ለኢትዮጵያውያኖች ደግሞ ሰብአዊ ማንነታቸውን እንዲሁም ክብራቸውን ያረጋገጠ ታላቅ ጦርነት ነው። ከዛሬ 129 ዓመታት በፊት ደግሞ በአድዋ ጦርነት የጣሊያን የቅኝ ግዞት ህልም የከሸፈበት ነው። የምንገኘው በ5 ሄክታር ላይ በዚህ በመሀል ፒያሳ በመሀል አራዳ ያረፈው የአድዋ መታሰቢያ ነው። እዚህ አድዋን የሚያስታውሱ ምን ጉዳዮች አሉ? ዞር ዞር እያልን የምንመለከት ይሆናል።
እዚህ ጋር ደግሞ አቶ ግሩም ግርማ ይገኛሉ። የአድዋ ድል መታሰቢያ ዋና ስራ አስኪያጅ። በጣም እናመሰግናለን። ምንድን ነው የሚያሳዩን? አሁን የቱ ጋር ያለ ነው?
ስለመጣችሁ በጣም ደስ ብሎናል። በርከት ያሉ መታየት የሚገባቸው ታሪኩን የሚዘክሩ ፓን አፍሪካኒዝምን የሚያወሱ አስተሳሰቡን በደንብ የሚያነቃንቁ በርካታ ነገሮች አሉ። ምናልባት በመጀመሪያ ከዛ ሐውልት ብንጀምር እዛ ፊት ለፊት ላይ ኢትዮጵያ በጀግኖች ልጆቿ አርበኞች አባትና እናቶቿ አጠቃላይ ድሉን ለማምጣት የከፈሉትን የመስዋዕትነት ለማሳየት ነው። አለፍ ስትሉ እዚህ ጋር ተለቅ ያለ የአፍሪካ ካርታ ላይ በአሻራ ምልክት አለ። ይሄ የፓን አፍሪካኒዝም ንቅናቄ መነሻው ይሄ የአድዋ ድል እንደሆነ አሻራው የአድዋ ድል እንደሆነ ለማሳየት ነው።
ስለዚህ እያንዳንዷ ነገር
ትርጉም አላት፣ ትርጉም አላት። የአድዋ ድል በደንብ ከሚዘክራቸው የማህበረሰብ ክፍሎች ወይም ደግሞ የሰራዊት ክፍሎች ውስጥ አንደኛው ፈረሰኞች ናቸው።
ኢትዮጵያና ፈረሰኝነት
ይሄ ሁሉ የኮንፈረንስ ቱሪዝምን ለማነቃቃት የራሱ ትልቅ አስተዋጽኦ አለውና እዚህ ፊት ለፊታችን እንግዲህ 12ቱ የዋና ኮሎኖች ላይ የምታያቸው በወቅቱ እንግዲህ የአድዋ ድልን ያስገኙ 12 ምርጥ የሚባሉ የኢትዮጵያ የቁርጥ ቀን ልጆች የጦር ኮማንደሮች ናቸው፣ ጀነራሎች ናቸው። 00 የሚባል ስም ሰምታችሁ ሊሆን ይችላል።
አድዋ ዜሮ ፕሮጀክት ነበር እንደው መጀመሪያ
ሲጀምር ፕሮጀክቱ ስያሜው አድዋ 00 ፕሮጀክት ነበር። ለመላው ኢትዮጵያ ስፍራዎች እንደ መነሻ ተደርጎ የሚወሰድ ነው ማለት ነው። የአድዋ ጦርነት ላይ የተሳተፉ አርበኞች፣ ጀግኖች እናቶችና አባቶቻችን ከዚህ ነው ተሰባስበው መነሻ ነጥባቸው ከዚህ ተነስተው በዚህ በሰሜን በር አድርገው ተመዋል ማለት ነው። ወደ ሙዚየም እየገባን ነው አሁን ያለ ነው። ይሄ ክፍል በዋነኝነት የሚያሳየው ዘመናዊ የጦር አደረጃጀት የሌለው አርሶ አደር ተነስ ሲባል ብቻ ሄዶ ሀገሩን defend ለማድረግ የሄደበትን እንቅስቃሴ
ከየአቅጣጫው ቀፎ እንደተነካ ንብ
ተመመ ነው የሚባለው። በኩል ሴቶችን ማየት ትችላላችሁ።
ሴቶች አሉ።
እንግዲህ ይሄኛው ዋነኛው የሙዚየሙ ክፍል ተደርጎ የሚወሰደው ነው። እዚህ መግቢያ ላይ እንደምታያቸው 12ቱ የጦር ጀነራሎች አሉ። በእርግጥ እዛ ፊት ለፊት ላይ ያየናቸው እሱ ከጦርነቱ በፊት የነበረውን ታሪክ ለማውሳት ነው። ይሄኛው ደግሞ ከጦርነቱ በኋላ ያለውን ለማሳየት ነው። ወደ ዋናው ሙዚየም ክፍል እንገባለን።
እጅግ በጣም ነው የሚያምረው።
ስለ እውነት እዚህ ክፍል እንግዲህ አንደኛው የምናየው ከምታያቸው ቁሳቁሶች ውስጥ ይሄ ነጋሪት ነው።
መምታት እንችላለን።
በደንብ አድርገህ በደንብ አድርገህ እንዴ ጥራልን እስቲ ይሄንን
ልሰብስበው።
ሰብስብ። ወረኢሉ እንድንገናኝ
ወረኢሉ
ድገም። የጦር መሳሪያዎችን ማየት ይቻላል። የነበሩ ጦር መሳሪያዎች ካሉበት ቦታ ተፈልገው ተፈልገው ተፈልፍለው እዚህ መጥተው ለሕዝብ እይታ እንዲቀመጡ ተደርጓል። እዚህ ጋር ለየት የሚያደርገው እንግዲህ ይሄ sand cast ወይም ደግሞ የአሸዋ ገበታ በወቅቱ እንግዲህ የአድዋን መልክዓ ምድር ለማሳየት ነው። ከፍተኛ እና ጠንካራ መድፈኛ የነበሩ ሰው ናቸው። ብቸኛ እንግዲህ የተሰዉት እርሳቸው ናቸው። የጠላት መድፍ ማርከው ከማረኩ በኋላ እንደገና strike ያደረጉበት ጠላትን ያጠቁበትን ለማመሳከሪያነት እንግዲህ እዚህ ሙዚየም ውስጥ አስቀምጠናል ማለት ነው።
ብዙ ሰዎች እየመጡ ይጎበኛሉ ይህንን የአድዋ መታሰቢያ። እዚህ ጋር ደግሞ
አስገራሚ ታሪክን የሚያስታውሰን ነው። ይህ ያልተማርነውና የማናውቀው ነው። በመጎብኘቴ ደስተኛ ነኝ።
ስለ አድዋ ጦርነት መረጃው አለኝ፣ ግን በዚህ ልክ ይሆናል ብዬ አስቤ አላውቅም ነበር። በጣም አስገራሚ ነው።
Thank you so much። ለትውልዱ መማማሪያ ነው የሚሆነው፣ ለሀገርም ደግሞ በቃ አንድ landmark ሆኖ ያገለግላል።
ዋና ዋናዎቹ ብቻ ነው አሁን ያስጎበኘናቸው። መታችሁ ግን መጎብኘት አለባችሁ። የአድዋ ድል መታሰቢያ አቶ ግሩም ግርማ ዋና ዳይሬክተር ናቸው። በጣም እናመሰግናለን።
በመጣንበት ከምንመለስ ብዬ ነው።
አድዋ መልከ ብዙ ታሪኩ በጥበብ ይገለጻል። አድዋን በርካቶች በገባቸው ልክ ገልጸውታል፣ ታሪክም ነግረውበታል። ድምፃዊ አስቻለ ፈጠነ ደግሞ አድዋ ሲል በሰየመው ስራው በድል ነጻነት መገኘቱን ይገልጻል። ኢትዮጵያውያን ለምርኮዎች ያላቸውን ክብርም ጠቅሷል። መቅደላዊት ደረጀ በአስቻለ ፈጠነ አድዋ የተሰኘ ስራ ላይ የሙዚቃ ተንታኝ አነጋግራለች። ከራስ አንደበትን እንከታተል።
ተመስገኑ ካሬ ይባላለው። የሙዚቃ ተንታኝ ነኝ። ያስቻለው ፈጠነ አርዲ ያው አስቻለ ከተሰኘ አልበም ውስጥ ያለ ነው። እንግዲህ መግቢያው የፈረሱ ድምፅ አለ፣ ነጋሪት አለ እና የሚነግረን በፈረስ አደለ የተዋጋ ነው፣ ምንም ሳይኖረን አደለ የተዋጋ ነው። እነሱ በቆመ ጠብቀኝ በዘመናዊ የጦር መሳሪያዎችን ይዘው ነው የመጡት። እዚህ ግን ኢትዮጵያዊ በአራቱም አቅጣጫ የተሰበሰበው የኢትዮጵያ አርበኞቻችን የተዋጉት እንግዲህ በሻሞላ እና በፈረስ ነው። የሚያደርሳቸውም የተዋጉትም በፈረስ ነው። ለዛ ነው ያቺን ነገር ለመናገር ያሰበው። በኦሮምኛም በትግርኛም ቋንቋዎች ደግሞ የሙዚቃ ስራዎቹ ተነግረዋል። ከሙዚቃ ሀሳቦቹ ስንነሳ የግጥም ሀሳቡ እጅግ በጣም የዳበሩ፣ ለዚህኛው ትውልድ በደንብ እንዲገባ አድርጎ ነው የጻፈው ጽሁፉን ማለት ነው። ስንመለከተው የወደቀ ወድቆ ታሪክ ተጻፈለት፣ የነጻነት ታሪክ ቀርቶ የድል ቀን በራለት ነው የሚለው። እኛ ያገኘነው አድዋን ያገኘነው ድልን፣ ከዛ በኋላ ነጻነትን ነው ያገኘነው። የአድዋ ድል ነጻነትን ያገኘንበት የነጻነት ድል አይደለም፣ የድልን ነጻነትን ያገኘንበትን ያንጸባርቅልናል። በአድዋ ድል እንግዲህ በርካታ አርበኞቻችን ህይወታቸውን የማይመለስ ህይወታቸውን ሰጥተው ለኛ የሰጡን ነጻነትን መሆኑን ደግሞ ይናገራል። የወደቀ ወድቆ ሲል የነበሩት የአድዋ ጀግኖቻችን የወደቀ ወድቆ የተረፈው ደግሞ ተርፎ ለኛ የድልን ነጻነትን ያንጸባረቅበትን ይናገራል ማለት ነው። ከዛ ዝቅ ይልና ምርኮኛው ባደራ እልፍኛው ኑረው ደግነት ሰውነት ፍቅር አስተምረው ሸኙት ወደ አገሩ ባህር አሻግረው ይላል። እንግዲህ ኢትዮጵያዊነት የኢትዮጵያዊነትን ፍቅርን በደንብ ያሳየበት ነው። ጣሊያን ከተሸነፈ በኋላ ምርኮኛ ከሆኑ በኋላ እንግዲህ ምርኮኛን ተንከባክቦ ወደ ሀገር መመለስ ቀላል ነገር አይደለም። በዚህ አንድነትን፣ ቂምን፣ ጥላቻን የሻረ፣ ፍቅርን ያነገበ እና በእነዚህ ውስጥ የተቃኘ ነው ማለት ነው። እንክብካቤ አድርጎ እንግዲህ ወደ ሀገሩ ሸኝቷቸዋል ሲል ይናገራል ማለት ነው። አስቻለው ፈጠነ አርዲ ብዙ ነገሮችን ተናግሯል። ስለ አድዋ ጀግኖች ተናግሯል። እንደገና አርበኞቻችን ለጠላት ያላቸውን ካሸነፉ በኋላ ለጠላት ያላቸውን ፍቅርን ገልጸዋል። ከዛ በተጨማሪ ቀና በል ድልህ ነው ኩራት ጌጥ ተመዞ የሚተረክ የሀያት ታሪክ አለ ይላል። ተመዞ የሚተረክ የሀያት ታሪክ አለ። ቀና ብለን እንድንራመድ የባርነትን ቀንበር የሰበሩልን አባቶቻችን ቀና ብለን እንድንራመድ ለኛ ሰጥተውናል ማለት ነው። አስቻለው ፈጠነ አርዲን ስናነሳ የሙዚቃ አቀናባሪውን ጭምር ደግሞ እናነሳለን። የሙዚቃ አቀናባሪው እስራኤል መስፍን ነው። ነፍሱን ይማረው እስራኤል መስፍን በቆንጆ ሁኔታ ነው የሙዚቃ ስራውን ደግሞ ያቀረበልን ማለት ነው። ገና ሲነሳ ስታየው ነጎድጓድ ድምጽ ይሰማል። የሙዚቃ structure ኡ ነጎድጓድ ድምጽ ይሰማል። ከዛ የፈረስ ድምጾች ይሰማሉ። አድዋ ላይ የነበረውን ጦርነት ሁላ እንድናስታውስ ያደርገናል። እንደ history teller ነው የነበረን፣ የተሰጠን history teller አለ። ከዛ በኋላ ያንን history teller እንግዲህ ራሳቸው በገባቸው የሙዚቃ አቀናባሪዎች በገባቸው ልክ የሙዚቃ ስራዎቻቸውን አቅርበዋል ማለት ነው።
ኢቲቪ ዜና ኢትዮጵያ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት መተላለፉን እንደቀጠለ ነው ተመልካቾቻችን። ከአድዋ ጉዳያችን ደግሞ አሁን ወጣ እንልና ወደ ሌሎች ዘገባዎቻችን ነው የምንሻገረው። በቀጥታ መስመራችን ላይ ወደሚገኘው ባልደረባችን ዘገባ ነው የምንሻገረው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ድጋፍ በኢፌዴሪ አየር ኃይል ለሚያስገነባው የሚዲያ ኮምፕሌክስ ግንባታ የማስጀመሪያ መርሃ ግብር ተከናውኗል። የኢፌዴሪ አየር ኃይል በቅጥሩ ለሚያስገነባው የመዝናኛ ማዕከልም እንዲሁ የመሰረት ድንጋይ ተቀምጧል። መርሃ ግብሩን እየተከታተለ የሚገኘው ባልደረባችን ሳምሶን በላይ ደግሞ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሳምሶን፣ እንዴት ውለሃል? በኢቢሲ ድጋፍ የሚገነባው የኢፌዴሪ አየር ኃይል የሚዲያ ኮምፕሌክስ ምን ያካተተ ነው? ከዛ ውጪ የተለያዩ ሁነቶችም ነበሩና ጠቅላላ አድርገህ መረጃዎችህን አጋራን።
እሺ፣ እጅግ አድርጌ አመሰግናለሁ። ማለት እንግዲህ ዛሬ በኢፌዴሪ አየር ኃይል ቅጥር ግቢ ይህም 129ኛ የአድዋ ድል በዓል ምክንያት በማድረግ እጅግ በርካታ የሆኑ ፕሮግራሞች ተከናውኗሉ። ከነዚህ መካከል እንግዲህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የቴክኒክ ድጋፍ አማካሪነት እንዲሁም የዲዛይን ስራ የሚገነባው የዚህ የአየር ኃይሉ ስቱዲዮ አንዱ ነው። እንግዲህ ይህ ስቱዲዮ በተሻለ ደረጃ አገልግሎት እንዲሰጥ፣ ለብዙሃኑ ተደራሽ መሆን የሚችልበትን እድል ለመፍጠርም እንደዚሁ የመሰረት ድንጋይ መጣልና ግንባታውን የማስጀመር ስነ ስርዓት ነው የተከናወነው። እንግዲህ ለዚህ ግንባታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያደርጋቸው የ edit ማድረጊያ፣ ምስልና ድምጽ ማቀናበሪያ ቦታዎችን ከማዘጋጀት አንጻር፣ ከዛ ባለፈም ደግሞ እንግዳ መቀበያዎችን ጨምሮ ሌሎች ነገሮችን የሚያካተተ ዘመናዊ ስቱዲዮ እንዲሆን ከፍተኛ ድጋፍ ማድረጉን የተገለጸው። በቀጣይም ይህ ስቱዲዮ የተሻለ አገልግሎት እንዲሰጥ የተለያዩ technical ድጋፎች ለማድረግ እንግዲህ ከስምምነት ላይ መድረሳቸውና ወደ ስራ መገባቱን ያየ ነው። ሌላው ሁለተኛው መርሃ ግብር የነበረው ደግሞ በዛሬው ዕለት ወደ 697 የሚሆኑ የፖሊስ መኮንኖች ከፍተኛ የማዕረግ እድገት የተሰጠበት ነበረ። እንግዲህ ባለው በስራ አፈጻጸማቸው ታይቶ ይህ የማዕረግ እድገት መሰጠቱም ነው የተገለጸው። በዚህ መድረክ ላይ እንግዲህ ንግግር ያደረጉት የኢፌዴሪ አየር ኃይል ዋና አዛዥ በዕለቱ እንደዚህ አይነት መርሃ ግብሮች የሚከናወኑት በልዩነት ከመሆኑ ጋር በተያያዘ ሌሎችም አባላት ጠንክረው ስራቸውን ቢሰሩ ወደ ተሻለ ነገር ሀገሪቷንም በአጠቃላይ ማሳደግ የሚቻልበት አግባብ ሰፊ እንደሆነ ነው የተገለጸው። እንግዲህ በመጨረሻ የተከናወነው መርሃ ግብር ደግሞ አካባቢው ላይ እዚህ ቅጥር ግቢ ውስጥ ማለት ነው፣ ቢሾፍቱ የሚገኘው አየር ኃይል ቅጥር ግቢ ውስጥ የሚገነባ አንድ የመዝናኛ ማዕከል ነው የመሰረት ድንጋይ መጣል መርሃ ግብር የተከናወነው። እንግዲህ በዚህ ላይ የተለያዩ walkway ዎች፣ ከዛ ባሻገር ደግሞ fountain ኦችን ጨምሮ ሌሎች ተጨማሪ ነገሮችም እንደሚኖሩ ተገልጸዋል።
ሳምሶን፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ወደ ውጭ ዘገባችን ደግሞ እንሻገራለን ተመልካቾች። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ከፕሬዝደንት ትራምፕ ጋር ለመነጋገር አሜሪካ ገብተዋል። ከእሳቸው በፊት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ከትራምፕ ጋር በዋይት ሀውስ ተገናኝተው ተነጋግረዋል። አሜሪካና ዩክሬን በዚህ ውይይት ጊዜ የማዕድን ልማት ስምምነት እንደሚፈራረሙም ይጠበቃል። አለምነህ ዋሴ ዝርዝር አለው።
አሜሪካ ከተኩስ አቁም ስምምነቱ መደረስ በኋላ ራሽያ ተመልሳ ዩክሬን ላይ ጥቃት ብትሰነዝር ከዩክሬን ጋር ቆመው እንደሚዋጉ የሚያረጋግጥ ዋስትና እንዲሰጡ ለማግባባት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በትናንትናው ዕለት ከፕሬዚደንት ዶናልድ ትራምፕ ጋር በዋይት ሀውስ ያደረጉት ውይይት ብዙም የለወጠው ነገር እንደሌለ ተሰማ። ትራምፕ ለዩክሬን ጦርነት የሰላም ስምምነት ከተደረሰ ራሽያዊ አቻቸው ቃላቸውን ይጠብቃሉ ብለው እንደሚያምኑ ለስታርመር ነግረዋል። በእሳቸውና በዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ መካከል በዛሬው ዕለት ዋይት ሀውስ ውስጥ ይፈረማል ብለው የሚጠብቁት የማዕድን ኮንትራት ስምምነት በራሱ ለዩክሬን የደህንነት ዋስትና ደጀን ተደርጎ ሊቆጠር ይችላል ባይ ናቸው። ተኩስ አቁሙን ተከትሎ የሚሰማራው የአውሮፓ ሰላም አስከባሪ ኃይል አካል የሚሆን የራሷን የታጠቀ ሰራዊት ወደ ዩክሬን እንደምትልክ አቋም እንድትወስድ ነበረ። ትራምፕ ከዚህ በላይ የሚሄደው ነገር አይኖርም ሲሉ ክችች ብለዋል። ጠቅላይ ሚኒስትር ስታርመር ከፕሬዝደንቱ ጋር ከተነጋገሩ በኋላ ሲናገሩ ፍትሐዊና ጠንካራ የሆነ ሰላም ላይ ለመድረስ የሚያስችል ዕቅድ ላይ ተወያይተናል። ዕቅዱ ራሽያ አሁን ካደረገችው በላይ ተጨማሪ ፍለጋም ዳግመኛ ለጦርነት እንዳትመጣ ለመግታት በሚያስችል ጥንካሬ የታገዘ ዕቅድ ብለዋል። ሲቀጥሉም በዚህ ጉዳይ ላይ ከሌሎች የአውሮፓ መሪዎች ጋርም በቅርብ እየሠራው ነው። አገሬም ተኩስ አቁሙን ለማስከበር እግረኞችና የአየር ኃይል ተዋጊዎችን እንደምታሰማራ ግልጽ አድርጌያለሁ። ይህንን የምናደርገው ከአጋሮቻችን ጋር ተቀናጅተን ነው። ምክንያቱም ሰላም ዘላቂ ሊሆን የሚችለው ብቸኛ መንገድ ይሄ ስለሆነ ነው ብለዋል። ፕሬዚደንት ትራምፕ በወገናቸው ትልቁ ነገር ጦርነቱን በተኩስ አቁም የሚገታ የሰላም ውል መድረስ ወይም መጨበጡ ላይ ነው። ከዛ በኋላ ያለው ሰላምን የማስከበር ሥራ ዕዳው ገብስ ነው ይላሉ። ትራምፕ በጋዜጣዊ መግለጫው ላይ ሰላም ለማስከበር በሚሰማራው የእንግሊዝ ጦር ላይ ራሽያ ጥቃት ብትፈጽም አሜሪካ ታግዛለች ወይ በሚል ለቀረበላቸው ጥያቄ ሲመልሱም እንግሊዝ ኃይለኛ ወታደሮች ያላትና ራሷን ማዳን የምትችል ናት ብለዋል። ይህም ሆኖ የእኛ እርዳታ ካስፈለጋት ግን ሁልጊዜም ከጎናቸው እቆማለሁ ብለዋል። እሳቸው እያጋፈሩት ያሉት የዩክሬን ጦርነት ሰላም ወራሪን የሚሸልም ሰላም መሆን የለበትም ያሉት ስታርመር የሩሲያው ፕሬዝደንት ቭላዲሚር ፑቲን ላይ ያላቸው አቋም የታወቀ መሆኑን ተናግረዋል። አላምናቸውም ነው የሚሉት።
ትራምፕ ከዚህ በተለየ በራሽያ አቻቸው ቭላዲሚር ፑቲን ላይ ለምን እምነት እንዳደረባቸው ሲመልሱም ከቶምና መቼም ማታለል አይፈጽሙም ብለህ አፍህን ሞልተህ የምትናገርላቸው ሰዎች በዓለማችን ላይ ክፉዎቹና መናጢ ሰዎች እነሱ ናቸው። ሌሎች ደግሞ እነዚህ አታላይ ናቸው ብለህ የደመደምክባቸው ደግሞ በመጨረሻ 100% የተከበሩ ቃላቸውን የሚጠብቁ ጨዋዎች ሆነ ታገኛቸዋለህ። ስለዚህ ከወዲሁ አፍን ሞልቶ መናገር አይቻልም ብለዋል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ዘለንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገር አሜሪካ ገብተዋል። ከሰዓታት በኋላ በዋይት ሀውስ ተገናኝተው የማዕድን ስምምነት ውል ይፈራረማሉ ተብሎ ይጠበቃል። ይሁንና ዘለንስኪ ውሉ ውስጥ አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ የሚያረጋግጥ ቃል ካልተካተተበት አይፈረምም፣ የሚደረስ ተኩስ አቁም ብሎ ነገርም አይኖርም ሲሉ ከቀናት በፊት መግለጻቸው አይዘነጋም። ቢቢሲ ላቀረበላቸው ጥያቄ ምላሽ በሰጡበት ወቅት። በነገራችን ላይ ፕሬዚደንት ዶናልድ ትራምፕ የዩክሬኑ ፕሬዚደንትን ከዚህ በፊት አምባገነን ብለው መጥራታቸውን ጋዜጠኞች ባስታወሷቸው ጊዜም ትራምፕ አልኩ እንዴ እንዲህ አይነት ነገር ካፌ ወጣ ብዬ አላምንም፣ ዘለንስኪ ጀግና ሰው ነው ሲሉ ተቀልብሰዋል።
የውጭ ምንዛሪና ዓለም አቀፍ ግብይት መረጃን ደግሞ በተንቀሳቃሽ ምስል እናጋራችሁ።
በመጨረሻም የውጭ የስፖርት ዜና። በአውሮፓ ታላላቅ ሊጎች በጣሊያን ሴሪአ ናፖሊ ከኢንተር ሚላን እና ኤሲ ሚላን ከላዚዮ የሚያደርጉት ጨዋታ ትልቅ ትኩረት አግኝቷል። በጀርመን ቡንደስሊጋም ባየር ሙኒክ ከፍራንክፈርት ይጫወታሉ። ነጻነት ጫና ያለው።
በሳምንቱ በታላላቅ የአውሮፓ ሊጎች ከሚከወኑ ጨዋታዎች መካከል በጣሊያን ሴሪያ የሊጉ መሪዎች ኢንተር ሚላን ከናፖሊና ኤሲ ሚላን ከላዚዮ ትልቅ ትኩረትን ያገኙ ጨዋታዎች ናቸው። የ27ኛ ሳምንት መርሃ ግብሮቹ ላይ በደረሰው የጣሊያን ሴሪያ ዳግም በርካታ ክለቦች በዋንጫ ፉክክር ውስጥ ሆነው ቀጥለዋል። የአምና ሻምፒዮኑ ኢንተር ሚላን ዘንድሮም ክብሩን ለማስጠበቅ ጥሩ ጉዞ ላይ ቢሆንም በታላላቅ ጨዋታዎች ላይ ሙሉ 3 ነጥብ ለማግኘት መቸገሩ ስጋት እንዲያድርበት አድርጎታል። የሊግ መሪነቱን ካስረከበ ወዲህ የድል መንገድ የጠፋበት የኔፕልሱ ክለብ በባለፉት አራት ተከታታይ ጨዋታዎች በሶስቱ አቻ በአንዱ ተሸንፎ ለሌላኛው ከባድ ጨዋታ ይቀርባል። በዲያጎ አርማንዶ ማራዶና ስታዲየም ቅዳሜ ምሽት 2 ሰዓት በሚከናወነው መርሃ ግብር የአንቶኒዮ ኮንቴ ቡድን ፍራንክ አንጉዚያን፣ ዴቪድ ኔሬስንና ማዞችን አያገኝም። ለኢንተር ሚላን በ97 የሊግ ጨዋታዎች 57 ግቦችን ያስቆጠረው ጂያኮሞ ራስፓዶሪ ከሉካኩ ጋር በመጣመር የቀድሞ ክለቡን ይገጥማል። በሲሞኔ ኢንዛጊ ቡድን በኩል ከጉዳት ሙሉ በሙሉ ያገገመው ማርከስ ቱራም በቋሚነት ሲሰለፍ ዳርሚያን አጉስቶና ዛሌዊስኪ በጉዳት አይኖሩም። አርናቶቪችና ሜዲ ታሬሚ ለላውታሮ ማርቲኔዝና ዮሐኪም ኮሪያ ቦታ ይለቃሉ ተብሎም ይጠበቃል። ሁለቱ ክለቦች በሊጉ 157 ጊዜ ሲገናኙ ኢንተር 70፣ ናፖሊ 47 አሸንፈዋል። በተመሳሳይ በጣሊያን ሴሪያ ኤሲ ሚላን በሳንሲሮ ከላዚዮ የሚያደርጉት ጨዋታ ይጠበቃል። የቀጣይ ዓመት የአውሮፓ መድረክ ተሳትፎ ለማግኘት ጥረት ላይ የሚገኙት ክለቦቹ ከተከታታይ ሶስት ሽንፈቶች በኋላ ነው የሚገናኙት። በሰርጂዮ ኮንሴሳው የሚመሩት ሚላኖች በባለፉት ሶስት ጨዋታዎች ሽንፈት በማስተናገድ ቀውስ ላይ ይገኛሉ። በተመሳሳይ በባለፉት ሶስት መርሃ ግብሮች ማሸነፍ ያልቻለው የማርኮ ባሮኒው ላዚዮ በአንጻራዊነት ከሚላን የተሻለ እድል ያለው ሲሆን ከመሪው በ10 ነጥብ አንሶ ስድስተኛ ደረጃ ላይ መቀመጡ ከዋንጫ ፉክክሩ አላራቀውም። ታቲ ካስቴያኖን በጉዳት ካጡ በኋላ እጅጉን የተቸገሩት ማርኮ ባሮኒ በባለፉት መርሃ ግብሮች የእርሱን ምትክ ማግኘት አልቻሉም። በሚላን በኩል ካይል ዎከር፣ ኤመርሰን ሮያል እና አሌሳንድሮ ፍሎሬንዚ በጉዳት ከጨዋታው ውጪ መሆናቸው ተነግሯል። የሁለቱ ክለቦች ጨዋታ እሁድ ምሽት 4 ሰዓት ከ45 ይደረጋል። በጀርመን ቡንደስሊጋ በሳምንቱ ከሚደረጉ ጨዋታዎች መካከል ሁለተኛና ሶስተኛ ደረጃ ላይ የተቀመጡት ባየር ሊቨርኩሰንና አይንትራክት ፍራንክፈርት የሚያደርጉት ጨዋታ በትልቅነቱ ይነሳል። በሊጉ መሪ ባየር ሙኒክ ከተረታ በኋላ የአምና ክብሩን አሳልፎ ለመስጠት የተቃረበው ባየር ሊቨርኩሰን በ8 ነጥብ ዝቅ ብሎ የሚከተለውን ክለብ ከሜዳ ውጭ ተጉዞ ይገጥማል። ከዋንጫ ፉክክሩ ላለመራቅ ተጋጣሚውን መርታት የሚጠበቅበት የዣቪ አሎንሶ ቡድን አይንትራክት ፍራንክፈርት ላይ ያለውን የበላይነት የማስቀጠል እድልን ይዞ ወደ ሜዳ ይገባል። ቅዳሜ ምሽት 2 ሰዓት ተኩል በሚደረገው ጨዋታ በባየር ሊቨርኩሰን በኩል ተከላካዩ ፒሮ ሂንካፒ በቅጣት ጨዋታው ያመልጠዋል። ማርቲን ቴረርና ናታን ቴላም አይኖሩም። በባለሜዳው ቡድን በኩል ተከላካዮቹ ቱታና ሮቢን ኮች በቅጣትና በጉዳት አይሰለፉም ተብለዋል።
ከኢትዮጵያ ቴሌቪዥን ከ6 ሰዓት ጀምሮ ከእናንተ ጋር ቆይታ ያደረገው ዜና ኢትዮጵያ ከመላው ኢትዮጵያ ከሀገር ውስጥም ከውጭም ሰፊ ጉዳዮችን የዳሰሰበትን የዛሬ ዕለት አርብ ቆይታውን አጠናቀቀ።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን ተመልካቾቻችን። መታሰቢያ ደረጀና ማህሌት ታደለ ዜናዎቹን እየመራን አብረናችሁ ነበርን። ጥሩ ቀን ይሁንላችሁ። በሰላም ዋሉ።